ነው።
ብዙ መስዋዕትነት ከፍያለሁ ለፍቅር አሁንም ድረስ።
እዛ
ስኬቴን ነው የሰጠሽኝ።
በጣም
የእውነት ነው የተቃቀፍነው።
እንዴት ታየዋለህ ታዲያ ይህን ቪዲዮ?
አረ በጣም የሚገርመው በምንድን ነው አስተዳደጋችን ነው እንዳትል፣ አስተዳደጋችን አይመስለኝም። ማንነት አለማወቅ ይመስለኛል። ማንነታችን አላወቅነውም። ገባ?
ለራስህ ክብር ያለመስጠት።
አዎ በቃ ማንነት የምትለፋውም የምትሰራውም የምታበላውም አንተ ነህ። ያ imagine ማለት ነው። በቃ ይሄ እንደውም ከጓዳ መውጣት ያለበት ወንድ ነው ብዬ ነበር አሁን እንዳስብ ያደረገኝ። የሴት መብት የሚባለው አለ አይደለ? ገባ? የሴት መብት ተብሎ ከጓዳ ወጣች አይደል? የወንድ መብት ተብሎ ከጓዳ መውጣት ያለበት ጊዜ ያለን ይመስለኛል።
አሁን ላይ
አሁን እንደ አዲስ አጀንዳ ተይዞ፣ ምክንያቱም the big shame።
ሹፈው ግን አንድ ወንድ ልጅ ሴት ጋር ቁጭ ብሎ ሲያለቅስ ማለት ፍቅሩ ልመና እየለመነ ማለት ሹፍ፣ ልመና እኮ ብቻ እኮ ነው። ከኔ ጋር ሁኚልኝ even የምታከብረው ይመስላል፣ ግን አልቅሶ አግኝቷት
በዛውም ታዋቂ ሰው በመሆኑ
just ያለበትን ደረጃ ደግሞ ይኸው።
ደረጃው ከባድ ነው።
እንዴት ነው ሰው በባህሪው የምጠይቀው? ምሳሌ አልቃሽ ናቸው አይደለ? በለቅሶ ሊያሳምኑ የሚችሉት የእነሱ ባህሪ ነው።
ማለት እንዴት?
ምሳሌ የሆነ ነገር እንዳ ማጣት ካልፈለጉ ስህተተኛ ሆኖ ወይ ለፍተውበት ወይ የበቃ በጣም የከበዳቸው ነገር በእንባ ታገል።
ለመመለስ
አዎ በቃ ሊያሳምኑ ይፈልግ፣ በጣም ጉዳታቸውን ሊያሳዩ ይፈልጋሉ። የእንባ
በአንተ ማንነት ሳትወደድ ቀርተህ ማለት ነው በእንባህ መመለስ መፈለግ ማለት
በቃ መሸነፍህን ገባ አይደለ? እንባ እንግዲህ ለሴት ልጅ ቀላል ነው አይደለ? ለወንድ ልጅ ይከብዳል።
በጣም።
እንግዲህ imagine አድርግ አሁን እሷ ስለምታለቅስ ወይ አዛኝ ነች፣ በቃ like እናት ነው በቃ እዚህ ጋር ያመጣው ገባ። እናቴ ባለቅስ የሆነ ነገር ታደርግልኛለች ነው life ውስጥ ይሄ የለም።
ትክክል።
ወላሂ ገባ። ታለቅሳለህ፣ ለእናትህ ትሰጣለች፣ እናት ነች። እናት ግን ምንድን ነች? ሴት ነች። ገባ። እዚህ ጋር ያለችዋ ሴት ግን የአንተ የወደፊት ሚስት ነች የምትላት ሴት የአይነት ስሜት የላትም።
የላትም።
አዎ በቃ አንተ አትሸታት፣ በቃ ወንዱ እንዳትላት ሲጀመር።
እንደዚህ የምትሆን ከሆነ በተለይ
ስታለቅስ እንደዚህ ማለት
እሷ የምታሳምንበትን character እንዴት ትጫወታለህ?
የሴትን ስሜት ይዘሃል ማለት ነው።
በቃ እንዴት ትጫወታለህ? የእሷ የግሏ እኮ ነው። ገባህ አይደለ? ያለቅሳሉ፣ ለቅሷችሁ
እንደውም ደስ የሚለው part አሁን የሴቷን ባህሪ ይዛል ማለት እንደ ሴት ጓደኛዋ ነው የምታየው። እንደውም
ኧረ በጣም እንጂ just በጣም በቃ።
ሹፍ ግን ብዙ ጊዜ መታወቅ ያለበት ትልቁ ነገር ምን እንደሆነ ታውቃለህ? ሴቶች ለምንድን ነው ወንዶች ችግራቸውን ማይነግሩን? ያለፉበትን ነገር ያሳለፉትን ቀን ለምን አይነግሩንም ይላሉ። ወንድ ልጅ ያሳለፈውን እያንዳንዱ ጊዜ ማለት እያለቀሰ ቢናገር ደስ ይለዋል። ምክንያቱም ህመም ነው በየቀኑ የሚያሳልፈው ቀን ማለት ነው። ግን ሴቶቹ አንተ እንደዛ sensitive ስትሆን፣ ስስ ስትሆን፣ ስታለቅስ በየቦታው እያንዳንድ ነገር ማለት ነው የሚያስለቅስ ከሆነ ማለት ነው ስስ ነህ ማለት ነው። ወንዱ ደግሞ በስስነቱ ደረጃ ሳይሆን የሚታወቀው ማለት ጠንከር ቆፍጠን ያለ even እሷ ስታለቅስ ደገፍ አድርጎ የሚያነሳት መንገድ የሚያሳያት ችግር ሲመጣ ማለት ነው ወደ እሷ ለመደበቅ የሚሸሽ ሳይሆን እሷ ራሱ ከችግር ለመጠለል የቆመ ወንድ ነበር አይደል? ግን ሹፍ ስታለቅስ even ልጅቷን ማለት ነው ከራስህ የገፋሃት ምን ያህል ደረጃ እንደሆነ አስበው።
በጣም በጣም የምትፈልገው ነገር አጣኸው almost።
ማልቀስ ራሱ።
በቃ በማልቀስ ነው ያለቀስከው ፈልገኸው ነው አይደለ?
ትክክል።
ገባ? የምትፈልገው ነገር በገዛ እጅ አለቅ እንትን አጣኸው።
ይህን ቆፍጠን ብሎ አልፎት ቢሆን ኖሮ ማለት የማግኘት እድሉ ሰፊ እኮ ነው።
በጣም እንጂ አረ በጣም ማለት የሰው ባህሪ እኮ ነው። ምሳሌ አሁን ለምሳሌ አሊ አንተ የምታውቀው እንትን ነው character ነው ገባ? ፈጣሪ የሰጠህ ነው ታውቀዋለህ። በቤተሰብም በጓደኞችም በራስ አይነት ጉዶችም ታውቃቸዋለህ። ያ ደግሞ ሌላ አካል ደግሞ መጥቶ ገባ ያንን condition ሲያሳይ just በቃ ይሄ እኮ normal ማለት እንዳትባንን የሆነ ጋቢና ታሳየዋለህ እንጂ ይሄ ከዚህ የበለጠ እነሱ ጋር አለ። ገባህ አይደለ? ምናምን ሳይሆን እንባ አይደለም ደም ያለቅሳሉ፣ በራሳቸው መስዋዕት ያደርጋሉ። ይሄ biggest ኡ እያለ በቃ ለብቻ ያለው ምናምን normal በጣም ስትነሳ ራሱ ካያት "Oh baby, just you are kid፣ በቃ ልጅ ነህ አንተ፣ ጩጬ ነህ፣ ገባህ?
Still ግን
Oh baby, come"
ስታባብል ማለት ነው።
በጣም እንጃ እኔ ማለት
እንደ እናት።
ግን እሱ ያሬድ ነጉ ብቻ ሳይሆን አሁን ላይ እኛ ሀገር ላይ ማለት ብዙ ወንዶች ጋር የምታየው ባህሪ ሆኖ መገኘቱ ግን ማለት በጣም የሚያሳዝን ይመስለኛል።
ከባድ። አሁን ይሄ ከኛ ጋር ትልቅ ቦታ የሰጠናቸው ነገሮች አሉ። በውሸት ነው ያደግነው ማለት ይቻላል። በውሸት ስለ በፊት የነበረው culture፣ ገባ፣ በፊት የነበረው culture አንተን ተጽዕኖ አርግቶብሃል። ገባ? አሁን እናንተ እኮ የአሁን ጊዜ ትውልዶች ሲል አንድ እድሜው ገፋ ያለ ሰው የአሁን ጊዜ ትውልዶች እኮ የተበላሻችሁ ናችሁ እንዴ፣ እናንተ አባቶቻችን ባሳደጋችሁ ነው ያደግነው። Just ገባ? እነሱ በኮተኮቱ ነው ዛሬ ፍሬ ያወጣው። ያ ከየት መጣ ብለህ ስታስበው በፊት ላይ ለቀቅ የማድረግ፣ ገባ? በፊት ላይ ማንነትን አለማወቅ፣ understand አድርግ። አሁን ለምሳሌ ትዳር ስታገባ ሁሌ view ከምታየው፣ ገባ? View ከምትመለከተው ከእናት ጋር ሆነ father መጥቶ ሲመታት፣ ገባ? ያንተ ለአንተ የሰጠችህን ነገር ነው ትኩረት ስታደርግ የነበረው። ምክንያቱም ቀን ሙሉ እሷ ጋር ነው የምትውለው፣ ቀን ሙሉ ከእሷን ድምፅ ነው የምትሰማው፣ ቀን ሙሉ የእሷን ምክር ነው፣ ቀን ሙሉ የእሷን እዝነት ነው የምታየው። የአባትን ስሜት አታውቀውም። ገባ? በዚህ environment አድገን ዛሬ ላይ የተወሰኑ ውስን ሰዎች ናቸው የወንድነት ምንነት ሊያውቁ የሚችሉት። እሱም አይምሯቸው ከፍ ሲል፣ ስራ ሲሰሩ፣ የውጭውን view ሲመለከቱ፣ አባቴ እንደዚህ ለፍቶ ነው፣ አባቴ እንዲህ ተጣልቶ ነው። Understand አደረገኝ። ያ ነገር ነው ዛሬ ተጽዕኖ ያደረገው። በቃ just አሁን እኮ ብትመለከቱ all ሴት፣ ሁሉም ሴት እናቴ ነች።
ኑሮም ያስተምርሃል እኮ በስራ ሂደት ላይ እንትን ሳትለው ራሱ በምትሄድበት መንገድ ሳታውቀው ትለምደዋለህ። ያን ነገር ታውቀዋለህ። ማንም ሳያስተምርህ ማለት ነው።
ትክክል። ያ ነው በቃ all ሴት፣ ገባ? ሚስቴም እህቴም ጓደኛም የጓደኛ ሚስትም ሁሉም እናት ነች። አዎ፣ እንዴት ካልከኝ እናቴ ንግግሬን፣ ጥሩ ንግግሬን ያስደስታታል። ከዛ አልፎ ሲኖረኝ ደግሞ የሆነ ቁስ ገዝቼ ስሰጣት more ትደሰታለች። ያንን view፣ ገባ? ለማላቃት
ሴት ላይ ማንጸባረቅ።
በጣም አዎ ለፋባታለሁ፣ ገጫታለሁ። ግን ያንን መልስ አይደለም የምትሰጠኝ። ገባ አይደለ?
እናት አይደለችም።
አዎ፣ hug የሚያደርገኝ ሰው የለም።
ነገ ትታ ልትሄድ ትችላለች። እንደ እናት ትንከባከብ።
በመስጠት ትናቃለህ። ምክንያቱም ሁሉም ሴት እናት አይደለችም።
ጥሩ ስለሆንክላት ራሱ ልትናቅ ትችላለች።
ይሄ ነገር መረዳት
ነው። ያሬድ ነጉ ግን እኮ መጥፎ ሆኖ እኮ አይደለም።
አይደለም።
ጥሩ ወንድን ስሜት ስታንጸባርቅ ማለት ሴቶቹ ጋር ማለት ነው ይሄ የምትገፋው ነገር አለ። አሁን ለምሳሌ እዛ ጋር ያሬድ ነጉ ማለት ነው ከአንተ ጋር መሆን አልፈልግም እንኳን ብትለው ማለት ነው okay ችግር የለውም ብሎ ማለት ነው ሙሉ ለሙሉ ትኩረቱን ከእሷ ላይ ነቅሎ የራሱን ህይወት even ከሌላ ሴት ጋር ቢጀምር ኖሮ ማለት ነው፣ ገብቶሃል? የሚሄድበትን መንገድ ያውቀዋል ማለት ነው።
ይመስላል ግን ስታየው
አይደለማ፣ እንደዛ አይደለም እንጂ።
እቺ ፍቅረኛው ምሳሌ አሁን imagine ነው የምታደርገው። አሁን እንደዚህ በዚህ አካሄዱ ፍቅረኛዋ እሷ ሚለን ከሆነች አልፈልግም ብትለው ምን አይነት ህይወት ነው ቀጣይ የሚኖረው?
ራሱን ያጠፋልኝ።
በቃ።
ሌላ እኮ ህይወት የለኝም ከአንቺ ውጪ እኮ እያለ እኮ ነው።
ይቅርታ አድርግልኛ። በመሀል ባለፈው በሰላም ተስፋዬ ይሄ ጉዳይ ተናግሮ ነበር። የሆነ እንትን ብሎበት ነበር እዛ ላይ ማለት ነው። ምን ሲል ነበር? ሰላም ተስፋዬ ማለት በራሷ የምትተማመን፣ መፍታቷ ትክክል ነው ምናምን ብሎ በጣም ሚዲያ ላይ ሲያወራ የነበረ ሰው ነው። እንትን ላይ በጣም እሱ ራሱ ያሬድ ነጉ ራሱ ማለት ነው። እና ምን አይነት የእንትን ባህሪ እንዳለው ብቻ ፈጣሪ ይወቀው።
ትክክል እኮ ነው።
አይ ስለ
ያንን የሰላም ተስፋዬን ሴት ይኸው ፊት ለፊት አገኛት ልጅቷን ራሱ ማለት ነው። እሷ ደግሞ ልክ እንደ ሰላም ተስፋዬ act አደረገች አይደለ? ይኸው አልወደደውም። ለዛ ነው ያነበው እኮ።
ትክክል።
ገብቶሃል አይደለ? ራሷን የቻለች ነፃ ሆነች መብረር የምትችል አንድ ሴት ማለት ነው ትክክል ነች ብሎ ካመነ ማለት ነው ያቺ ሴት እንዴት እንዳደረገችው ደግሞ
እውነት ነው። ትክክል።
እንባህን ያስወጣች።
በጣም።
ገብቶሃል አይደል? شوف አሁን ወንዱ ምን ማድረግ እንዳለበት ታውቃለህ? ያልቅስ፣ ጓደኞች ጋር አልቅስ።
በቃ።
ማልቀስ ካለብህ ማለት ሴት ጋር እናት ጋር ብቻ ነው ማልቀስ ይኖርብህ ማለት ነው።
Woman ጋር አታልቅስ።
ሚስት ጋር ማልቀስ ማለት ነው። شوف even ሴት ጋር ማልቀስ፣ በነገራችን ላይ ሚስት ጋር በጣም ስታለቅስ ትልቁ ችግር ምን እንደሆነ ታውቃለህ?
እናት ጋር ያልከው ጋርም አለ። አሁን እናት ስትል ለነፍቱ ያገጩም እናት ጋር አታልቅስ።
ለሁሉም አይደለማ።
ገባ?
ከእናት ጋር አብረህ ልታለቅስ በምትችል ነገር ማለት ነው።
በቃ የወንድ ልጅ ጥግ አለ ከአቅም በላይ።
አዎ شوف አሁን እናት ጋር ሆነ ልትናቅ በማትችል መንገድ ነው የምታለቅሰው።
ትክክል።
እናትህም የሆነ ትንሽ ስሜት ሊኖረው ይችላል የንቀት፣ እንዴት ነው ይሄ ልጄ እንደዚህ አድርጌ አላሳደግኩትም፣ ጠንካራ ነበረ የሚመስለኝ ነው የምትለው። شوف ሚስት ጋር ስታለቅስ ትልቁ ችግር ምንድን ነው በላይ
እናውቃለን። ዋናው በቃ
ንቀት ብቻ አይደለም፣ ይሄ የአልጋ ጉዳይን ማለት ነው ማግኘት አትችልም። ለምን እንደሆነ ታውቃለህ? Sexually attracted አይደለችም አንተ ላይ፣ እሷን ማርጠብ አትችልም። Even ትልቁ ማለት ነው ሴት ጋር የማልቀስ even ስሜታቸው ሴቶቹ ሲናገሩ መስማት ትችላለህ። ባላችን እኛ ጋር ካለቀሰበት ቀን ጀምሮ ማለት ነው ለባላችን ያለው ፍቅር ማለት ነው ሞተ ነው የሚለው።
ከነሱ አፍ ይወሰን።
ገብቶሃል አይደል? እዛ ሴቶቹ ጋር ማልቀስ በያሬድ ነጉ ይብቃኝ ሀገር ላይ።
አዎ እና በቃ አለ።
Hashtag ማልቀስ እንበል።
ስማ፣ አዲስ ፋይል እንትን ላይ ማስገባት አለ። ይሄ አዲስ ህገ መንግስቱ ላይ ወንድ ልጅ ከጓዳ ይውጣ፣ አዎ፣ ለእንደዚህ አይነት ወንዶች ከጓዳ ይውጣ።
እንግዲህ ከጓዳ ይውጣ።
ነፃ።
በዛውም ታዋቂ ሰው።
አዎ በቃ ማንነቱ ይታወቅ። በቃ የወንድ ልጅ የራሱ የሆነ ትምህርት፣ ምክንያቱም ይኸውልህ እኛ ለወንድ ልጅ ለራሱ የሆነ ኮርስ ለብቻ መውሰድ አለበት። ለሴት ልጅ ብቻ የራሱ የሆነ ኮርስ ለመሰለህ value ይኖራል። አሁን ማንነት አለማወቅ እኮ ገባ። እሷም እናቱን ባየው angle እሷን ሲያያት የማታውቀውን ያኔ ተፈጥሮ ያልሆነ ክብር ስታይ አናት ላይ ትወጣለች። ገባ። እሱም ደግሞ ማንነቱን ማክበር ያለበትን ማክበር የሌለበትን ማልቀስ ያለበት ማልቀስ የሌለበትን spot መለየት ስላልቻለ ተፈጥሮን ስቷል።
Even በያሬድ ነጉ ደረጃ ማለት ነው ሴቶቹ ሊያለቅሱበት ይገባ ነበር።
Yes፣ ትክክል።
በዛ ራሱ respect ማድረግ ያለበት ይመስለኛል ትልቁ ነገር ማለት ነው።
ያው ትልቁ ችግሩ እኮ ሴቶች ወንዶችን ለመምሰል ስለሚሞክሩ ነው።
ምንም ማድረግ አንችልም እንግዲህ።
እነሱ እኮ አውቆት እኮ ነው ራሳቸውን ያውቁታል። እኔ አብዛኞቹ አሊ ራሳቸው የሚያውቁ አይመስልም።
ለዛም እኮ ነው በራሳቸው ድክመት ስለሚያገኙ፣ ራሳቸው ላይ ድክመት ስላለ የወንድነት ባህሪ አለ አይደል?
ራሱ የሚያውቅ ሰው
ያን ለማንጸባረቅ ይፈልጋሉ።
Just እሷ ያደረገችው ነገር no በቃ ካልፈለገች አልፈልግም ነው ያለችው። ቀጥታ የወንድነት ስሜት እሱ ነው። Even እኛ ሀገር ትልቁ ችግር የምሬ ነው።
ማንም ሴት ማለት በሴትነቷ ማለት የሴትነት ትክክለኛ ባህሪዋን ብታሳይ ማለት አትናቅም እንጂ ትከበራለች እንጂ አትናቅም።
ምክንያቱም ራሷን ጠብቃ ነው።
አሁን ተናቀች አይደለም። አሁን ለምሳሌ ይኸውልህ አሁን እሷ አልፈልግም ማለት
በነገራችን የእሷ case ሳይሆን የያሬድ ነጉ case ነው እኮ አሁን የሚያሳስበን።
ትክክል ነህ እኮ፣ ግን ይኸውልህ እነሱን system ኣቸውን ነው የምነግርህ። እነሱ አሁን በጣም የወንድ ልጅ ጥያቄ ባህሪ ቀድማ አሳየች። ለምን ይመስላል?
እሱ ሴት ከሆነ
የራሳቸው ድክመት ጠንቅቀው ያውቁታል። Understand አደረገኝ። ያንን ድክመት አያባንኑ። ካባነኑማ ጠብ ነው በቃ ማንም ጠብ ይላል። ገባህ አይደል? ስለዚህ ያንን spot እንዳታውቀው የራሳቸው በደንብ ስለሚያውቁት ማለት ነው። ሳይፈልጉት በግድ እኮ ነው character እየሰሩ ያሉት።
ደግሞ شوف አንድ relationship ውስጥ ማለት ነው ባልና ሚስት ባለበት፣ girlfriend እና boyfriend ባለበት place ላይ ማለት ነው አንዱ ወንድ ነው፣ አንዱ ሴት ነው።
ገባህ አይደል?
ገብቶሃል? የሚያንጸባርቁት ባህሪ ነው ደግሞ ወንድነትና ሴትነት ማለት ነው። እዚህ ጋር እሷ ወንድ ነች፣ ያሬድ ነጉ የሴትነትን ባህሪ ነው ያሳየው። ገብቶሃል አይደል? Relation ላይ ወይ ወንዱ ወንድ መሆን አለበት፣ ካልሆነ ግን ሴት ነው የሆነው ማለት ነው።
ወይ ቀድሞ አስለቅሷት ቢያለቅስ አይደለም
ይሻል ነበር።
አይ ወንድ ልጅም እንትን ደካማ ጎን አለው። ከሴት ጋር ቁጭ ብሎ ሲያወራ ወደ ሴት መሳብ እንትን አለው።
ይሳባል።
ያ ማለት
No ይሳባል እኮ መሳብ ትክክል ነው።
የትኛውም interview ላይ ካላችሁ አሁን ቃናም ራሱ ሆነ ሽቀላ የሆነ ፕሮግራም አላችሁ አንዳንድ እንትኖች ማለት እንዲህ ሲወያዩ ምናምን ወደ እነሱ ወደ ሴቶች ነው የሚያደርጉት ወንዶቹ ራሳቸው ማለት ነው።
ወደ እሷ ናጫም ስትሆን
ትክክል።
መሆን የለበትም እኮ ነው ያ መቅረት አለበት።
የሁሉም ባህሪ ልታደርጉ አትችልም። አሁን ለምሳሌ ብዙ ቦታ ላይ የምታየው view አንድ አይነት ባህሪ ከሆነ ሁሉም ወንዶች ያ ነው ልትል አትችልም። አሁን እንደኛ አይነት ስናወራ ማለት ነው የወንድ ልጅ ባህሪ እኛ ስለገባ ስላወቅ ነው ገባ ሁሉም።
አትችልም።
አሁን ላይ ግን አንዳንድ ግን minus ሰዎች አሁን ለሀጫሞች እንዳልከው ማለት ነው እዛም ሲሄድ ያ ባህሪ ነው፣ ትምህርት ቤት ሲሄድ ያ ባህሪ፣ ትልቁም ያ ባህሪ ያ ባህሪ ነው፣ የተማረበትም ያ ባህሪ ነው።
ሁሉም ቦታ የሚያንጸባርቀው ነገር
ገባህ አይደለ? ስለዚህ ከየት ያመጣው ጀዚ ያው ነው ማለት ነው።
ማንነቱ ነው።
በቃ ማንነቱ። እዚህ ሴቶች ከ1900 በፊት የነበረው የሴት ልጅ ክብር በአውሮፓ ዘንድ ያለው ማንነት እስቲ ይመልከቱ። ከዛ ለምን ተቀየረ ያ ማንነት? ገባህ አይደለ? ያ ማንነት አሁን ቢመጣስ፣ ያ ህግ እንደ ባሪያ እንደ ሸቀጥ የምትሸጥበት time ላይ አሁን ቢኖርስ ይሄ አይነት ድፍረት አይኖራቸውም። ገባ? ያም ደግሞ ለምን አልሆነም አይደለም። ነገር ግን የእነሱ ህይወት ተበላሽቶ የእኛም ህይወት ይበላሻል። የእኛም ህይወት ማለት እንዴት ነው? እኛ ብዙ የምንጠብቃቸው፣ የምናከብራቸው፣ የምንወዳቸው ወንዶች አሉ። ገባ አይደለ? ከእኛ ጋር ቀርበው እንኳን እንትን ባያዩ የእነሱን ኮቴ እየተከተሉ እያጣናቸው ያሉ ብዙ ወጣቶች አሉ። ገባ አይደለ?
በዛ ላይ ደግሞ ማለት ነው plus መጨመር ያለብን ነገር ምን እንደሆነ ታውቃለህ? ወንዱ ልጅ ሴት ልጅ እምቢ ስትለው ማለት እሺ ብሎ መቀበልም መልመድ አለበት። በነገራችን ላይ ህይወት አለክ ማለት ነው። እምቢ ስትባል እምቢ ብላ ጤነኛ ሆነ የራስህን life እንደገና ስትጀምር ማለት ነው ህይወት አለክ ማለት ነው። ግን መግቢያ መውጫ ልጅቷን ለማስቸገር ስትመላለስ ማለት ነው ምንም ህይወት እንደሌለክ ነው የምታሳያት። የበለጠ እንደውም ልጅቷ ከአንተ እንድትርቅ ነው የምታረጋት። ለዛ ህይወት ካለህ ወደዛ ህይወት ተመለስ። የአንተ ህይወት ነው የሚስባትና ማለት ነው። ገብቶሃል? አሪፍ ህይወት እሷ እምቢ ካለች በኋላ አሪፍ ህይወት እየኖርክ ስታይ ማለት ነው ለምንድን ነው እምቢ ያልኩት ነው የምትልህ።
ትመጣለች።
ገብቶሃል? ወንድ ልጅ ደግሞ ሊያድግ የሚችለው ጭንቅላቱ ራሱ ማለት reject ስትደረግ ነው። በየጊዜው ማለት እምቢ ስትባል እምቢ ስትባል ይህንን accept ማድረግ መልመድ አለብህ። ትክክል በቃ አልፈለገች፣ እንደውም በጊዜ ያሳወቀች አንተ ላይ attract ያልሆነች ሴት ማለት ነው መጀመሪያው ነው no አልፈልግም ከአንተ ጋር መሆን አልፈልግም ስትል እሺ peace ብለህ ላጥ ብለህ መሄድ ነው። በጊዜ ነው ያሳወቀች። ከዛ በኋላ ተጠናንቼ እንታወቃለን አትበላት እንደውም ማለት ነው። ምክንያቱም attract አትሆንብህም። በማንነትህ መጀመሪያ attract አልሆነችም። ከዛ በኋላ አንተ ልታደርገው በምትችለው ነገር ነው የምትደሰትብህ ማለት ነው። ያ ደግሞ አንተ ጋር ከሌለ ማለት ነው ሹፍ ጥላህ ነው የምትሄደው። ለዛ ወንዶቹ መንቃት አለብን።
ኧረ ግድ ነው፣ እኔ ግዴታ ነው። ዞረ ስታስቡም በአራት አቅጣጫ ይሄ ነው ሀሳቡ፣ ሌላ የለም። እና ይሄን ይመስላል። በቀጣዩም ደግሞ እንገናኝ።
በቃ peace።